ወደ ችሎታው የተጠራችው ሀዊ ዲዛይን ሀቢባ ማናት? እኔን የምጠራኝ ሀቢባን አላቃትም፣ የራሷን ህይወት ትኑር፣ ማን ተወካይ አደረጋት? በማለት እንዲህ ስትል ወርፋታለች።
ማን ስለሆንሽ እኔ ሀቢባ ጋር ሂጄ ሀቢባ ጋር እኔ ሀቢባ ማናት? ምንድን ናት? እኔ የማከብረው የሰው
ይሁን እንጂ ሀቢባም ነገሩ ከሀዊ በኩል ወደ ፍርድ ቤት መቅረቡ ያልተሳካላት ሀቢባም እንዲህ ስትል መልእክቷን አስተላልፋለች።
ሀዊ ዲዛይንን እስካልመጣች ድረስ comment ላይ እንዳትፋቷት። ከሚንቃችሁ ሰው አትግዙ።
ተመልካቾቻችን፣ የዱባይ ጉዳይ እንደቀጠለ ነው።
አፍቃሪ ነኝ አስገብኝ፣ ተበጣሪ ነኝ አስገብኝ የምትሉ ሄዱ የለመዳችሁበት ቦታ እኔ ጋ የለም። ያው ጸልዩ አልኩኝ። ጤና ጣቢያ ሄዱ። ማን ነው አፍቃሪ? በፍቅር የተጎዳ በሩን ዘግቶ ያልቅስ፣ ይወጣለታል። 34 ቀን ብቻ ያልቅስ።
ኧረ እባክህ።
በፍቅር የተጎዳ ደግሞ
እሰይ ደግ አደረጋችኋት። እሰይ።
መብረቅ ብልክሻለሁ። ምን ይመስላል በመቤቴ?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናቸው? እንግዲህ ዛሬ አዊ ዲዛይነር እንበላት እሷን ይዘን መተናል። አንደኛ ነገር ውሸቷ ማለት ነው። እኔ በ3 አመቴ ዲዛይነር ቤት ከፈትኩኝ። እንደው ማንሞት አረብ ሀገር ባንኖረው፣ አዎ እንዴት ነው የሰው ልጅ በ3 አመት ብለን ግራ ይገባን ነበረ። አረብ ሀገርም ስለሆን ደግሞ እንዴት ሁና ነው ብለን ግራ ገብቶናል። አረ እንዴት ነው ንገሪን ምስጢሩን እስቲ። በ3 አመት ቡቲክ መከፈት ካለ እስቲ ምስጢሩን ንገሪ። ሁላችንም ቡቲክ እንክፈት። እንደዚህ ከሆነማ ዘር ማንዘራችን ለቃቅመን ወደ ስደት እናመጣለን። አንቺ ውሸታም ማለት ነው። በ3 አመት ምን አድርገሽ እንዴት ሰርተሽ ነው አንቺ ሁለት ማቆሚያ ነው የሚሆነው ቦታው ሰፊ ነው ብለሽ ይሄን ሁሉ? አንደኛ ቤቱን እንኳን ለመከራየት እንጃ አይደለም የ3 አመት ይቅርና የ5 አመት አይበቃሽም ማለት ነው። ይሄን አዳራሽ የከፈሽው ቤት ባል አለኝ፣ ባሌን ደግሞ መታችሁ የምታዩ አይንሽን ነው አንገትሽን ነው የምጎትተው ምናምን። የታል ባልሽን አሳይኝና የታል? ሲጀመር አንቺ ባልሽ ራሱ ምስጢር ነው፣ አልገባንም እኛ ሱቁን እንዴት እንደከፈሽ ማለት ነው። እንደገና አትዋሽ። በ3 አመት ማንኛውም ሴት አረብ ሀገር ሰርታ መዳም ቤት ሰርታ በ3 አመት ማንኛውም ጠንካራ ጎበዝ ጀግና የምትባለው ሴት ራሱ ከመዳም ቤት በተቀበለችው ብር እንዳንቺ አይነት ሱቅ አከፍትም። ለምን? ብሩ ትንሽ ስለሆነ ማለት ነው። አይደለም በወር እንኳን አይደለም 2000 ሪያል፣ 2000 ዲናር ወይ 1500 ዲናር እንደመጣችሁ እንግዲህ ወደ ስደት ስንመጣ መጀመሪያ ላይ ስደት ስንመጣም free ወረቀትም ኑሮን እንኳን የምንሰራውንም የሚከፈለንም እኛው እናውቃለን። Free ኑሯችሁ እንኳን በራሳችሁ ውጭ እንኳን የምትሰሩት የሚከፈላችሁንም እናንተ ወይ ታውቃላችሁ ወይ ከጓደኛችሁን ታውቃላችሁ። በራሳቸው ኢቃማ አሰርተው free ወረቀት የራሳቸውን ኑሯቸው ራሱ ከከፊል ነፃ ራሱ የሚያገኙትን ገቢ እያንዳንዱ ሰው ያውቃል። መዳም ቤት ሁኜ መዳም ቅመም ሁኜ ሰርቼ ያለችው ደግሞ እንደኛ ሁና ሰርታ ደግሞ የሚከፈላትን ደግሞ እኛ ራሳችን ባትነግረን እኛ ራሳችን እናውቃለን። ቢያንስ ከኛ ላይ ራሱ 200 500 ጨምራ ራሱ ብንሰጣት ብናስብላት ይሄን ያህል ይከፈላታል ብለን በግምት ራሱ ብናስቀምጥ አትደርስም እዚህ ቦታ ላይ ማለት ነው። አንደኛ አትዋሺ። ለምን እኛ አረብ ቤት ወደ ስደት ስትመጪ የዛኔ ስለማናቅሽ ወይንም ወደ social media የመጣሽበትን እድሜ ከተናገርሽ ለሱ ልናምንሽ እንችላለን። ቡቲኩን የከፈሽበት እድሜ እኔ ቡቲኩን ከከፈኩኝ 3 አመቴ ነው ካልሽ እሱ ሊያሳምነን ይችላል። ግን እኔ እኮ አረብ ቤት መዳም ቤት 3 አመት ነው፣ 3 አመት እቃ አጥቤ ነው፣ 3 አመት እንደዚህ ሁኜ ነው፣ 3 አመት ተረግጬ ነው አለች እኮ ደግሞ ድፍረቷ ማለት ነው። የተረገጡትን አላየችም። እንደዚህ ሁኜ ነው ዛሬ እዚህ ቦታ የደረስኩት አለች። مستحيل مستحيل። 3 አመት አይደለም 10 አመት ሰርተሽ ራሱ እዚህ ቦታ አትደርሽም። ለምን? ስለምናውቀው በደንብ ስለምናውቀው እርግጥ አድርገን እየኖርንበት ስለሆነ ማለት ነው። አትዋሺ። ብዙ ሰው አሁን የአንቺ ቪዲዮ ኢትዮጵያ ላይ ያሉ አንዳንድ ጭንቅላታቸው ማሰብ የተሳናቸው ቢያዩ ማለት ነው፣ ሚስቶቻቸው ስደት ሲኖሩ ወይ ልጆቻቸው ስደት ሲኖሩ እንደዚህ እኮ በ3 አመት ቡቲክ መከፈት ይችላል፣ አንቺ አስራ ምናምን አመት ሰርተሽ እንኳን ይሄን አላረሽም የሚሉ ብዙ አሉ ማለት ነው። አንቺ ንግግር ስለቻልሽ ብቻ በቃ social media ውን ጊዜውንም Confidence ኡንም ምኑንም አለኝ ብለሽ የማይሆን ነገር አታውሪ። ሀቢባ ደግሞ ሙታም ትበልጥሻለች። አይገርምሽም? እሷ እኮ ስንቱን በጎ ስራ እየሰራች፣ ስንቱን እንባቸውን እያበሰች፣ ለስንቱ እየደረሰች፣ እግር መንገዷን social media ን ለቁም ነገር እየተጠቀመች ናት። እንዳንቺ መታ እዚህ ላይ እየጮኸች ሃይማኖት ከሃይማኖት እያባላች አይደለም ሀቢባ ማለት ነው። ትንሽ እሷ እምነቷ እኛን ቢያስቀይመንም እየሰራች ያለችው ግን ሊያስተቻት የሚሆን ስራ አይደለም እየሰራች ያለችው። የሰዎችን እንባ እያበሰች ነው። ሁሉንም እኩል እያየች ማለት ነው። እውነተኛ የሆነ ሰው እዛ እየመጣች በታማኝነት እንድንረዳ የምታደርገን ጠንካራ ጎበዝ የሆነች ልጅ ናት። እሷን ልትሳደቢ ነው አንቺ? እውነቷን ነው። ከሚሳደብ ሰው አትግዙ ነው ያለችው። እውነቷን ነው። ከሚሳደብ ሰው አንዴ ልብስ ቀደው ነው የሚያመጡልኝ፣ አንዴ ምን ይሉኛል፣ አንዴ ብራቸውንና ልብሳቸውን ልኬ፣ አንቺ ነሽ ልብስና ብር የምትልኪ፣ ያውም ስጦታ አልፈልግም ብለሽ ልብሳቸውና ብራቸውን ልኬላቸው እንደገና ልብሱን ሲመልሱልኝ ልብሱን ቀደው ነው የሚልኩልኝ። እዩ፣ ልብስ ቀይሪ ተብሎ እንኳን ተልኮልሽ ከኔ ጋር ፈተሽ ወረቀቱን ከኔ ጋር አልገዛችሁም፣ እኔ አላቀውም ይሄ ልብስ የምትይ ጎበዝ እኮ ነሽ አንቺ። ዝም ብለሽ አንቺ እዚህ social media ላይ እንደው ትንሽ እንደው ሆይ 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 በይና ቻናልሽን አሳድጊ እንጂ ዝም ብለሽ ሰው ላይ የማይሆነውን እንትን የሌሎችን ሰዎች ገበያ አትዝጊ። ከማንም የኔ ዲዛይነር ቤት ይበልጣል፣ ዓለም ላይ ካለ ሁሉ እኔ አንደኛ ነኝ ምናምን አልቀረብሽም። እንደው አንደኞችን አላየሽም። አባይን ያላየ ምንጭን አያመሰግንም አሉ። የእኔ እቃ ጥሩ ነው፣ እኔ ጥሩ አቅርቦት አለኝ፣ ብቃቱን አለኝ፣ ሁሉ ነገር አለ። ከእኔ መታችሁ ግዙ፣ የሚያስፈልጋችሁትን ነገር እሰራለሁ፣ በፈለጋችሁበት ዲዛይን እሰራለሁ፣ በታማኝነት አቀርብላችኋለሁ። እቃዬ quality ነው። የቆየ የበሰበሰ ነጠላ አልሰራም፣ በበሰበሰ ክር አልሰራም ብለሽ ቢያንስ እንኳን እችን እችን እንኳን ብትይ በቃ እውነትም ናት። ይሄ ወደ አንቺ ሊያስመጣ ይችላል እንጂ ከሁሉም የኔ ይበልጣል ማለቱ ደግሞ ብዙ ከአንቺ የሚበልጡ ሰዎች አሉ። ብዙ ይበልጣሉ ከአንቺ። የሚበልጠው አላህ ነው የሚያውቀው። አትጎሪ።